ሁላችንም ሰበብ የሆነ ሰው አለ። አሼኽ አባጌታው የምንላቸው ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ እሳቸው ፈሩን ጀመሩት፣ ልጃቸው ተነስቶ ይሄንን መንገድ ቀጠለው። ይሄ ነው ወለዱን ሷሊሕ ማለት ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ የሞተ ሰው ከሚጠቀምበት መካከል ወለዱን ሷሊሑን የድዑ ለሁ አው የጅዓሉ ዩድዓ ለሁ፣ ራሱ ዱዓ የሚያደርግለት ከሆነ ወይም ደግሞ ሰዎችን ሰብስቦ ዱዓ እንዲደረግላቸው እንዲታወሱ ማድረጉ ይሄ መልካምነቱን ይጠቁማል። አላሁ ተዓላ በዚሁ ላይ የሚጸና አላህ ያድርገው። ይህ መውሊድ የነቢዩ ዓለይሂ ሰላቱ ወሰላም ስብስብ መሰረት አለው። ከነቢዩ ዓለይሂ ሰላቱ ወሰላም የተያዘልን ሐዲስ አለ። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ሰሓባዎች ተሰብስበው ነቢዩ ዓለይሂ ሰላቱ ወሰላም ጠየቋቸው። ምን ብለው ጠየቋቸው? ማ አጅለሰኩም፣ እዚህ ላይ እንድትቀማመጡ ያደረጋችሁ፣ እንድትሰባሰቡ ያደረጋችሁ ምንድን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቋቸው። ቃሉ የነሱ ምላሽ ምንድን ነበር? ጀለስና ነድዑ ላሃ ወነሕመዱሁ ዓላ ማ ሀዳና ሊዲኒህ። እኛ የተቀመጥነው አላህን እየለመን፣ እንግዲህ ተሰብስቦ አውራድ ማለት እንደሚቻል ይሄ ማስረጃ ይሆናል። አንደኛው እኛ የተሰበሰብነው ዱዓ እያደረግን ነው፣ አላሁ ተዓላንም እያመሰገን ነው። ለምን? ዓላ ማ ሀዳና ሊዲኒህ፣ አላህ ከጨለማው መንገድ ወደ ቀጥተኛው መንገድ እኛን ስለመረጠን። ከዛስ አላቆሙም። ፈቃል ቃለ አነቢዩ ዓለይሂ ሰላቱ ወሰላም፣ ይህንን ሰሓባዎች ብለው አላቆሙም። ከዛ ምን አሉ? ወመነ ዓለይና ቢከ፣ አላህን እናመሰግናለን። አንደኛ እስልምናን ስለሰጠን፣ ሁለተኛ አንቱን ወደኛ ስለላከልን ሹክር እያደረግን ነው፣ አላህን እያመሰገንን ነው። ይሄ ሐዲስ ነው፣ የዑለማዎች ንግግር አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተፈልቅቆ የወጣ ሐዲስ ነው ይሄ የነቢዩ ዓለይሂ ሰላቱ ወሰላም። ከዛ እሳቸው ምን አሉ? ምን አሏቸው? ይህንን ሲሰሙ ቃል አላሁ ማ አጅለሰኩም ኢላ ዛሊክ፣ እናንተን እንድትቀማመጡ ያረጋችሁ ይሄ ብቻ ነው፣ ሌላ ነገር አይደለም። ፈቃሉ አላሁ ማ አጅለሰና ኢላ ዛሊክ፣ እኛ እንድንቀማመጥ ያደረገን አላህን ለማመስገን ነው፣ ቀጥተኛውን መንገድ ስለመራንና አንቱን ወደ ዱንያ ስላመጣልን። ቃለ አማ ኢኒ ለም አስተሕሊፍኩም تهمة لكم وإنما أتاني جبريل عليه السلام فأخبرني أن الله عز وجل يباهي بكم الملائكة። እኔ እናንተን መሐላ እንድታደርጉ የጠየቅኩት ሳላምናችሁ ቀርቼ አይደለም። ይልቁንስ ጅብሪል ዓለይሂ ሰላም ወደ እኔ መጥቶ አላሁ ተዓላ በድርጊታችሁ መላይኮች እነዚህ መሬት ላይ ያሉ እኮ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ይኸው እንዲህ እያረጉ ነው ብሎ አላሁ ተዓላ ለመላይኮች እየነገራቸው ነው። ታዲያ እኛ መውሊድ ላይ ከዚህ ውጭ ሌላ እናደርጋለን እንዴ? መውሊድ ላይ ከዚህ ውጭ ሌላ ስራ እንሰራለን እንዴ? ቁርአን ነው የምንቀራ፣ ዚክር ነው የምናደርግ፣ ሰላት ነው የምናደርግ። ፈላ ዩንኪሩሁ ኢላ መን ሐረመሁ አላሁ ተዓላ። መውሊድን ክልክል ነው አይልም አላሁ ተዓላ ያንን የከለከለው ቢሆን እንጂ፣ አላህ ቀልቡን ያጠቆረበት ቢሆን እንጂ። መውሊድ ሰነድ አለው፣ ሶሒህ የሆነ ሐዲስ አለው። ይህንን ሐዲስ ማን ዘገበው? አልኢማሙ ነሳኢ፣ الإمام أحمد والبيهقي والطبراني في المعجم الكبير። ከዚህ ውጭ ሌላ አንሰራም። እኛ ተሰብስበን አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም ወደኛ ስላመጣልን፣ የጅህልና ቀንበርን ስለገረሰሱ፣ የዒልምን ችቦ ስለለኮሱ ነቢዩ ዓለይሂ ሰላቱ ወሰላም ያንን ለማመስገን ነው፣ ያንን ለማድረግ ነው እንጂ ሽርክ ለመስራት አይደለም። ሐራም እዚህ አይሰራም። ሐታ እነሱ እንደሚሉት ሐራም እንኳን ቢሰራም አይሰራም እንጂ نحن لا ننكر اليوم الذي ولد فيه رسول الله وإنما ننكر الفعل الذي وقع فيه። እኛ እዚህ ሐራም እንኳን ቢሰራም እኛ የምንጠላው የተሰራውን ስራ እንጂ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አይደለም። ዓረፋ ጎራ ላይ፣ ካዕባ ላይ ዝሙት ቢሰራ፣ ኸምር ቢጠጣ፣ የተለያዩ ወንጀሎች ቢተገበሩ ካሁን በኋላ ሐጅ የለም ነው የሚባል? ካሁን በኋላ ሐጅ የለም፣ ሐጅ ይዘጋል ነው የሚባል? لا፣ إنما نكره ونبغض ذلك الفعل الذي وقع። እኛ ያንን ድርጊት የወደቀውን እዛ ላይ የተከሰተውን ነው እንጂ ዓረፋ ጎራን አንጠላም፣ ካዕባን አንጠላም። መስጊድ ላይም መጥፎ ቢሰራ ኢማሙ ተነስቶ ካሁን በኋላ መስጊዱ መዘጋት አለበት ሳይሆን ማለት ያለበት እነዛን ሰዎች ነው የሚወቅሰው። ያንን ድርጊት ነው የምንጠላው። አይከሰትም እንጂ ቢከሰት እንኳን የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ሊጠላ አይገባም። እንዴት እንጠላለን? መሰረት አለው ብለናል። እሳቸው ባይመጡ የት ነበር? ሴት ልጅ ከነ ህይወቷ የምትቀበርበትን ጊዜ ገርስሰው ነቢዩ ዓለይሂ ሰላቱ ወሰላም ለሴት ልጅ የፍትህ አምባሳደር የሆኑ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የሴት ልጅ መብት አሁን አይደለም የተከበረው። የሴት ልጅ መብት ነቢዩ ዓለይሂ ሰላቱ ወሰላም ከነ ህይወቷ በምትቀበርበት ጊዜ ያንን ነገር አንስተውታል። በማን ነው ይሄ የተነሳ? በነቢዩ ዓለይሂ ሰላቱ ወሰላም። የጅህልና ረንቋ በጃሂልያ ጊዜ ብዙ አዳዎች የተተውበት በማን ሰበብ ነው? በነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ለነቢዩ ዓለይሂ ሰላቱ ወሰላም እንኳን ደግሶ ሩሓችንንስ ብንሰዋ ምን ያንሳቸዋል? ሩሓችንን አንገታችንን ብንሰጥ ለነቢዩ ዓለይሂ ሰላቱ ወሰላም ምን ያንሳል? እኛ እኮ የሐቂቃ የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ከሆን ይህን አንጠላም። አንዱ መውሊድ ከሚጠላ መካከል ለምንድን ነው መውሊድ የማታከብር፣ ለምንድን ነው ይህን የማታረግ ሲባል ሊአነ ሙሐመደን ዓዳና ቀብለ አን ኑዓዲየሁ፣ መጀመሪያ ጠላት አድርጎ ይዞናል ሙሐመድ ዓለይሂ ሰላቱ ወሰላም። ለምን ሲባል ሊአነሁ ዘመ ሸይኸና ሙሐመድ ብን ዓብዲልወሃብ ቢቀውሊሂ ሁናከ የጥሉዑ ቀርኑ ሸይጣን። ሸኻችንን ሙሐመድ ብኑ ዓብዲልወሃብን ስላወገዙብን ለእሳቸው መውሊድ ምንድን ነው? እሳቸው ማለት እኮ መይታ በክት ነው፣ የማይጠቅም ነው። ላ የዱሩ ወላ የንፋዕ የማይጠቅም ነው። ነቢዩን ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ፣ እኛ አባታችን እንዲህ ቢባል እናታችን እንዲህ ብትባል እንዴት ነው የምንሆነው? ነቢዩን ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ የሆኑትን አይጠቅሙም፣ በስብሰዋል። ይህንን ቁበቱል ኸድራን አንስተን መጣል አለብን ነው እኮ የሚሉት። ሱብሓነላህ። ነቢዩን ዓለይሂ ሰላቱ ወሰላም የነቢያቶች መቋጫ የሆኑትን፣ ፍቅር በሳቸው የሰፈነበትን፣ ፍትሃዊነት በሳቸው የመጣበትን፣ ራሳችንን እንድናውቅ ያረጉንን ነቢዩን ዓለይሂ ሰላቱ ወሰላም ግማጁ ጉማጁ ግን ያለቀሰላቸውን ነቢይ ዓለይሂ ሰላቱ ወሰላም ሚንበር ከመሰራቱ በፊት ሚንበር እንዲሰራላቸው ሰሓባዎች ከጠየቋቸው በኋላ ያይገደፉት የነበረው የተምር ግዑዝ ግን ለነቢዩ ዓለይሂ ሰላቱ ወሰላም ተቆርጦ የሚደገፉት ሲጣል ምንድነው የተከሰተው? ጁሙዓ ላይ ኹጥባ በወጡበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሐነ ኢላ ረሱሊላህ፣ ያ የተቆረጠው ግማጁ ግንዱ ለነቢዩ ዓለይሂ ሰላቱ ወሰላም አለቀሰ። ፈነዘለ ሚነል ሚንበር ሰለላሁ ዐለይሂ ወሰለም፣ ሚንበር ላይ ወረዱና ፈضመሁ ወሕተضነሁ ፈሰከን። ወርደው ነቢዩ ዓለይሂ ሰላቱ ወሰላም ያንን የወደቀውን ግን ሂደው ሲያቅፉት ፈሰከን፣ ልቅሶን አቆመ። ሊአነሁ ወጀደ ሐቢበህ፣ ወጀደ ሐቢበህ፣ የሚወደውን የሚናፍቀውን ነቢዩን ዓለይሂ ሰላቱ ወሰላም ስላገኘ ነው። ምን አሉ? ለው ለም አዱመህ ለበካ ኢላ የውም ልቅያማ። ሚንበሩ ላይ ወርጄ ሂጄ ባላቅፈው ኑሮ እስከ የውመል ቂያማ ድረስ ያለቅስ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛሳ ያኮ ዓቅል የለውም፣ ልብ የለውም፣ ማስተንተኛ የለውም። ወደ ነቢዩ ዓለይሂ ሰላቱ ወሰላም ካለቀሰ እኛ ልብ ያለንሳ፣ እኛ ልብ ያለንሳ እንዴት ነው መሆን ያለብን? ሓላችን ምንድነው መሆን ያለበት? ለነቢዩ ዓለይሂ ሰላቱ ወሰላም አቡበክር ስዲቅ ረዲየላሁ ዐንሁ አንዳንድ ጊዜ ከነቢያችን ፊት ለፊት ይሆናሉ። አንዳንድ ጊዜ በቀኝ በኩል ይሆናሉ። አንዳንድ ጊዜ በግራ በኩል ይሆናሉ። አንዳንድ ጊዜ በኋላ በኩል ይሆናሉ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን እያደረክ ነው አሉት። ያ ረሱላላህ፣ አንቱ እኮ በቀኝ በኩል በምሆንበት ሰዓት ፊት ለፊት መጥቶ ጠላት የሚመታችሁ ይመስለኛል ይላሉ። በፊት ለፊት ስሆን ደግሞ በቀኝ በኩል የሚመጣ ይመስለኛል አሉ። ሱብሃንአላህ። የኛ ውዴታ ለነቢዩ ዓለይሂ ሰላቱ ወሰላም፣ ለነቢያችን ውዴታ የሚባለው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን በአጠቃላይ መከተል ነው። ሐራሙን መከልከል፣ ግዴታውን መፈጸም። የነቢዩ ወዳጅ የሚባሉት እነ ሸኽ ጫሊን ብንመለከት፣ እነ ዳንይን ብንመለከት፣ እነ አንይን ብንመለከት፣ እነ ሾንክይን ብንመለከት፣ እነ ሸኽ አባጌታውን ብንመለከት ሁሉም ካነ ሀዋሁም ሙታቢዓን ሊሀዋ ረሱሊላህ፣ ሐሳባቸው፣ ድርጊታቸው፣ ንግግራቸው፣ ሁለ ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነበረ። አላህ እኛን ያስተካክልን። የነቢዩን ዓለይሂ ሰላቱ ወሰላም መሐባ አላህ ይስጠን። የሐቂቃውን መሐባ አላህ ይስጠን። ኢንሻአላህ አኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ዶክተር ሀቢብን እናመሰግናለን።